ሰላም ተመልካቾች፣ እንዴት ቆያችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬ ቪዲዮአችን ሁለት ነገሮችን በደንብ አሳያችኋለሁ። Coin እና point። Coin ምንድነው? Point ምንድነው? Coin point እንዴት ይሆናል? Point ደግሞ እንዴት coin ይሆናል? Coin ወደ point ተቀይሮ ደግሞ በምን አይነት ሁኔታ ወጪ ይደረጋል ወይም ገንዘብ ሊሆን የሚችለው የትኛው ነው የሚለው ነገሮች ስለ point እና coin እጅግ በደንብ አድርጌ አብራርቼ በደንብ በሚገባችሁ መልክ አስረዳችኋለሁ ማለት ነው። እርግጠኛ ሆኜ እነግራችኋለሁ፣ ብዙ ጀማሪ የሆነ ልጆች ወይም ጀማሪ ልጆች ስለ point እና coin በደንብ knowledge አይኖራቸውም። ከጀማሪም አልፎ ሰዎች የተወሰነም እንኳን ከገፉ በኋላ point እና coin ምንድን ነው ብለን ብነግራቸው በጭራሽ ግራ የሚገባቸው አይነት ሁኔታዎች አሉ ማለት ነው። ስለሆነ ዛሬ በዚህ ቪዲዮ I hope ስለ point እና coin ያለው ነገር በደንብ ይፈታላችኋል። Point ደግሞ በምን አይነት ሁኔታ ወደ coin ይቀየራል፣ coin ደግሞ በምን አይነት ሁኔታ point ይሆናል የሚሉ ነገሮችን በዚህ ቪዲዮ በደንብ አድርጌ ያስረዳችኋለሁ ማለት ነው። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ ቪዲዮን አንድ ጊዜ like ማድረጋችሁ እንዳትዘነጉ። ለእኔ ይጠቅመኛል፣ ለእናንተ ግን ምንም አይጎዳችሁም። ቅንነት ደግሞ በዚህ ነው የሚታየው። አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰብ ሁኑ ማለት ነው። ስለሆነ ወደ ዛሬ ቪዲዮአችን ስንሄድ እዚች ጋር coin እና point ልዩነታቸውና coin ምንድነው፣ point ምንድነው የሚሉ ነገሮች በደንብ አብረን እናያለን ማለት ነው። Coin ሁለት ቦታ መቀመጫዎች አሉት። ሁለት ቦታ መቀመጫ አለው። Point ደግሞ መቀመጫው አንድ ቦታ ነው። Coin ሁለት መቀመጫዎች አሉት። Point ደግሞ አንድ መቀመጫ ብቻ አለው። እስቲ መጀመሪያ point እና coin ን ምን ማለት እንደሆነ በደንብ አድርጌ ልለይላችሁ። መጀመሪያ እዚች ጋር ስትመጡ አንድ ጀማሪ ሰው ሁለት ነገሮች ይኖሩታል። እዚህ ጋር የ point ቤት እና እዚህ ጋር ደግሞ የ coin ቤት ይኖሩታል። በደንብ ይታያችኋል። እዚህ ጋር ምንድነው? የ coin ቤት ነው። ይሄኛ ደግሞ የ point ቤት ነው። Coin ሌላ መቀመጫ አለው። ያ መቀመጫ የሚኖረው እዚች ጋር ነው። Coin trading ወይም coin ማንቀሳቀሻ ይባላል። ባንክ ቤት እንደማለት ነው። ያ ነገር የሚኖራችሁ agent ከሆናችሁ በኋላ ነው። Agent ሆናችሁ የ D level commission ተከፋይ በምትሆኑበት ሰዓት እዚች ጋር ኤጀንሲ የሚለው ነገር ወደ agent ነት ሲቀየር ከሱ ደግሞ ተደርቦ ምን ይመጣላችኋል? Coin trading የምትለው ነገር ለእናንተም ትመጣለች ማለት ነው። ለ host ኦች ወይም በ agent ስር ላላችሁ ሰዎች coin trading አይከፍትላችሁም። እዚች ጋር coin trading ማለት እናንተ coin አታንቀሳቅሱ ወይ ታንቀሳቅሳላችሁ። ግን coin የምታንቀሳቅሱት እናንተ ወይም coin አንድ ሰው send በሚያደርግላችሁ ሰዓት coin ኣችሁ ሊገባላችሁ የሚችለው እዚች ጋርና እዚች ጋር ብቻ ነው እንጂ ይሄ ስለሌላችሁ እዚህ ውስጥ አይገባላችሁም። በደንብ አብራራላችኋለሁ። ለምሳሌ እኔ አንድ ሰው agent የሆነ ሰው ለእኔ host ብሆን ወይም እናንተ አሁን host ሆናችሁ እኔ coin ስልክላችሁ በሁለት አይነት መንገድ እልክላችኋለሁ። አንደኛ በ gift መልክ እልክላችኋለሁ። ሁለተኛ በ coin trading እልክላችኋለሁ። ለምሳሌ ገዝታችሁኝ እናንተ coin ገዝታችሁ coin ላክልኝ በምትሉ ሰዓት እኔ coin የምልክላችሁ ከዚህ ከየት ነው? ከ coin trading ካስቀመጥኩት ነው። በ coin trading ያለ coin ወደ አንድ ሰው ሲላላክ ዝውውር ተፈጸመ እንጂ ምንም አይነት exchange አልተደረገም። Exchange አልተደረገም። Coin ለሰዎች አዟዙራችሁ ልትሸጡ ትችላላችሁ እንጂ point ሆኖ withdraw አድርጋችሁ ማውጣት አትችሉም። ለምሳሌ እኔ ዛሬ withdraw አድርጌ ላውጣ የሰራሁትን point ብል እቺ የሰራሁትን point ለምሳሌ 303 303,966 እንጂ ይሄኛውን ማውጣት አልችልም። ይሄኛውን ለማውጣት ስፈልግ ምን ማድረግ መቻል አለብኝ መሰላችሁ? ይሄኛውን ለማውጣት ስፈልግ ይሄኛውን ወደዚህኛው ምን ማድረግ አለብኝ? Exchange ማድረግ አለብኝ፣ መቀየር መቻል አለብኝ። እዚህ ውስጥ coin trading ውስጥ coin አለኝ አይደለ? ለምሳሌ እዚህ ጋር coin trading ውስጥ ልግባ። ልክ እዚች ጋር coin trading ጋር እዚህ ጋር ስገባ ለምሳሌ እኔ በ coin trading ወይም ባንክ ቤት ላይ ባንክ ቤት account ወይም ደግሞ መጋዘኔ ላይ 916,381 coin ምን አለኝ ማለት ነው። ይሄኛው coin የፈለኩት ነገር ማድረግ እችላለሁ። ይሄ coin የፈለኩት ነገር አንደኛ ምንም ሳይቀነስበት ሰዎች ጋር መላክ እችላለሁ። ምንም አይነት ነገር ተቀናሽ ሳይደረግበት። ለምሳሌ ከዚህኛው 100,000 አውጥቼ እዚህ ጋር 100,000 ለአንድ ሰው ID አስገብቼ transfer please enter account መጠን ገልጬ ብልክለት ለዛ ሰው የሚደርሰው ያቺ 100,000 ብር፣ 100,000ውን coin ኡ ሙሉ ነው። በምንም አይነት ታምር ምን አይሆንም፣ አይቀነስበትም። የት ያለ coin trading ላይ ያለ coin እዚች ጋር ከ8,000 በላይ መላክ እችላለሁ። ከ8,000 በታች ከሆነ መላክ አይቻልም። ለማንኛውም ሰው ስታስተላልፉ ከ8,000 በላይ ነው። ሁለተኛ፣ ለሰዎች በ gift መልክ ወይም ደግሞ ለሰዎች gift ለማድረግ ወይም ደግሞ ለምፈልገው purpose ወይም ደግሞ እኔ VIP ለመግዛት በምጠቀምበት ሰዓት ስፈልግ ለራሴ እንኳን ወጪ ማድረግ የምፈልገው የቱ ጋር ነው? እዚች ጋር የራሴን ID እጽፋለሁ። እዚች ጋር የ coin መጠን እጽፋለሁ። ከዛ transfer በምለው ሰዓት የት ይመጣልኛል መሰላችሁ? ይኸው እዚች ጋር coin account ኤ ላይ መጥቶ ይቀመጥልኛል ማለት ነው። Coin account ኤ ላይ መጥቶ ይቀመጣል። ይሄኛው coin account ላይ ያለውን ይሄ coin account እዚች ጋር ያለውን በምንም አይነት ታምር እዚህ መግባት አይችልም። Coin trading ውስጥ መግባት አይችልም። እዚህ coin trading ውስጥ ያለው ግን የት መሄድ ይችላል? እዚህ መምጣት ይችላል። ከዚህኛው ወደ ሰው መላክ ትችላላችሁ። ወደ ፈለጋችሁበት መላክ ትችላላችሁ። ከዚህኛው ስትልኩ ወደ ራሳችሁ account መላክ ትፈልግ ትችላላችሁ። ወደ agent ም ወደ ኤጀንሲ የፈለጋችሁበት መላክ ትችላላችሁ። ከዚህኛው በምትልኩበት ሰዓት ለምትልኩለት ሰው agent ከሆነ ለሱም ሄዶ እዚሁ coin trading ውስጥ ነው የሚገባለት agent ከሆነ። Host ከሆነ ግን መቶ የቱ ጋር ይቀመጥልሃል? 100,000 እዚች ጋር የሚቀመጥበት ግን አይቀንስም። ከየት የተላከ ከ coin trading ከመጋዘን የወጣ እቃ ላይ ምን አይሆንም፣ አይቀንስበትም። ምንም የሚቀንስበት ነገር የለም። ምንድን ነው የሆነው? ከመጋዘን ወጥቶ ወደ ሱቅ ነው የሄደው። ሱቅ ምን ሊሆን ሊከፋፈል ማለት ነው። እዚህ ጋር ያዙልኝ። የት ነው የነበር? ከመጋዘን ለደመቀም ላክ፣ ለመንግስቱም ላክ፣ ለ host ም ላክ፣ ለ agent ም ላክ፣ ለማንም ላክ፣ ምንም አይሆንም፣ ምንም አይሆንም ማለት ነው። ለ agent ኦች በምንልክበት ሰዓት በሁለት አይነት መንገድ እንልካለን። ለምሳሌ እዚች ጋር እዩ፣ coin trading ውስጥ ገባው። Coin trading ውስጥ እዚህ ጋር ልንካና ለምሳሌ ካሉ ሰዎች የላኩላቸው ሰዎች ይላሉ። ለምሳሌ እዚች ጋር ለሸረፈዲን እኔ coin ልልክለት ስፈልግ ለሸረፈዲን መጥቶልኛል። ሸረፈዲን መርጬለታለሁ። እዚች ጋር transfer amount ይለኛል። Transfer amount ለምሳሌ 100,000 ልበለው፣ 1 ሚሊዮን አልኩት፣ 100,000 አልኩት። ልክ እንደዚህ ስለው coin account ኡ ላይ ልግባለት ወይስ agent account ኡ ላይ ላስገባለት ብሎ ይመጣኛል። ለምን? ሸረፈዲን ምን ስለሆነ? Agent ስለሆነ ማለት ነው። በዚህ ሰዓት ማለት ያለባችሁ coin account ማለት የለባችሁ፣ agent account። ለምን? Agent እንደዚህ coin trading account ኡ ይገባለታል ማለት ነው። እሱ ከፈለገ coin account ኡ ላይ መቀነስ ይችላል። Coin account ማለት እዚች ጋር ከላይ ቅድም ያሳያችሁ እሷ ላይ ነች። አሁን እኔ coin account ብዬ ከላኩለት የት ይገባል? እላይ ልክ እንደ host ኦች ማለት ነው። Agent የሌላችሁ ሰዎች እላይ ነው የሚገባ አላልኳችሁም? ወደዳችሁም ጠላችሁም agent ያልሆናችሁ ሰዎች coin trading ስለሌላችሁ የት ነው የሚገባው? የእናንተው እዚች ጋር ነው መጥቶ የሚገባው የእናንተው host ኦች ስለሆናችሁ። Agent ኦች ደግሞ ከሆናችሁ ወደዳችሁም ጠላችሁም ከዚህ ተነስቶ የት ነው የሚገባው? እናንተ እዚች ጋር ስታዙት ለምሳሌ እዚህ ጋር እሺ ቢያለው እዚች ጋር የ coin መጠን እጽፋለሁ። ከዛ እዚች ጋር ለሸረፍ ስልክለት agent ከሆነ መላክ ያለብኝ ይሄኛው ላይ ካልኩት ግን ምን ይገባልበታል? እላይኛው ላይ ይገባበታል። ያ coin በምንም አይነት ታምር ወደዚህ መምጣት አይችልም። ምን ማድረግ አለበት? እላይ ሄዶ exchange አድርጎ point መሆን አለበት። Look፣ እዚች ጋር መቶ coin ቢከመርባችሁ ይሄ coin ሰዎች ጋር የትም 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 ስትልኩት ስንት ይቀነስበታል? 30% ይቆረጥበታል። የት ያለው? እዚህ ውጭ ላይ ያለው coin። አሁን የ170 coin በምንም አይነት ታምር እዚህ coin trading ለመግባት እዚህ point ም ሆኖ ለመውጣት ምን ይፈልጋል? Exchange 30% መቆረጥ አለበት። 30% ሳይቆረጥበት እዚህ መግባት አይችልም። በደንብ ያዙልኝ። እዚች ጋር መጋዘን ላይ ያለ coin አለ አይደለ? ይሄ መጋዘን ላይ ያለው coin ራሱ ብር አድርጎ ለማውጣት point ለማድረግ መጀመሪያ ይሄ መጋዘን ላይ ያለው coin እዚህ መግባት አለበት፣ ወደዚህ መግባት አለበት። እዚህ ውስጥ ታስገቡታላችሁ። እዚህ ከገባ በኋላ ግን ወዴት ታደርጉታላችሁ? ወደዚህ ለማምጣት ወደዳችሁም ጠላችሁ ወይ ራሳችሁ ለራሳችሁ gift መስጠት መቻል አለባችሁ። እዚህ ጋር በደንብ ያዙኝ። ካልሆነም ደግሞ ለሌላ ሰው ልካችሁ በ coin trading ኡ ለሌላ ሰው ልካችሁለት ሌላ ሰው ወደ እናንተ ለምሳሌ 1 ሚሊዮን በ coin trading ለምሳሌ ለሸረፍ ላኩለት። ሸረፍ ደግሞ ያቺ 1 ሚሊዮን ምን ያደርግልኛል መለሳችሁ? ወደ እኔ በምን መልክ ይልከዋል? በዚችኛው በ gift መልክ ከ coin trading አውጥቶ በዚች ጋር በዚህኛው አድርጎ ወደ እኔ ይልከዋል። 1 ሚሊዮኑ ሲልከው ወደ እኔ ምን ይሆናል?
30% ሲቆረጥበት 700 ሺህ ሆኖ point ሆኖ ይመጣል ማለት ነው። በደንብ ተረዳችሁ? በደንብ ያዙልኝ። 100 ብር ለምሳሌ ለሸረፍ 100 ብር ልኬለት 100 ብሩ ሸረፍ እዚች ጋር አድርጎ point እንዲሆንልኝ በምፈልግ ሰዓት ምን ይሆናል መሰላችሁ? 170 ይሆናል። 30% platform ኡ በየትኛውም አይነት access point በሚሆን ሰዓት ምን ይሆናል? 30% ይቆረጥበታል። ቅድም ከመጋዘን ሲወጣ ችግር የለም ይወጣል። እቃ ከመጋዘን ለምሳሌ አንድ ሰው ከመጋዘን ወደ ሱቁ ይወስዳል አይደል? ከመጋዘን ከ coin trading አውጥቶ እዚህ ያስገባል። አስገባሁት። ከሱቁ ግን point ሲያደርገው ወይም ገንዘብ ሲያደርገው ብር ሲያደርገው ስንት ይቆረጥበታል? 30% ደረሰኝ ይቆረጥበታል ማለት ነው። 30% ደረሰኝ ቆርጦ ማን ይወስድበታል? Platform ኡ ይወስድበታል ማለት ነው። 30%ኡ platform ኡ ይወስድበታል። ከዛ platform ኡ ወስዶበት ምን ይሆናል? እዚች ጋር point ይሆናል። ይሄ ምን ሆነ? Point ሆነ ማለት ነው። So ይሄ point ምንድነው? የተጣራ ንጹህ ወጪ የሚሆን ገንዘብ ማለት ነው። የተጣራ ንጹህ ወጪ የሚሆን ምን ገንዘብ። ይሄኛው አሁን ለምሳሌ እኔ 304,430 ላይ 304,000 እንደ በ300 ሺህ የያዘውና ስንት ማለት ነው? $30 አለኝ ማለት ነው። ይሄ $30 ከፈለኩ ምን ምን እንደማደርገው ልንገራችሁ። በንግድ ባንክ ወጪ አደርገዋለሁ። ከፈለኩ በ Binance ወጪ አደርገዋለሁ። ከፈለኩ በቴሌብር ወጪ አደርገዋለሁ። ከፈለኩ ደግሞ ይሄኛው ቻናሌ ለማሳደግ መልሼ coin አድርጌ የምንጠቀመው ካልኩ ደግሞ ይሄኛውን point መልሼ ምን አደርገዋለሁ? Coin ማድረግ እችላለሁ ማለት ነው። So ዛሬ የምናየው ወጪውን ሌላ ጊዜ እናያለን። ዛሬ ግን የምናየው ምንድነው? ይህን point ምን እናደርገዋለን? ወደ coin እንቀይረዋለን ማለት ነው። ለምን ለምሳሌ 100 ይኖራችሁና ልጆች ብዙ ጊዜ 100,000 point ሲሞላ የሚቀየረው by the way 100,000 ሲሞላ ነው። እቺ 100,000 ካልሞላች point መቀየር አትችልም፣ coin መሆን አትችልም። 100,000 ስትሞላ ነው ወደዚህ መቀየር የምንችለው ማለት ነው። So ይህን ለማድረግ በሁለት አይነት መንገድ exchange ማድረግ እንችላለን ማለት ነው። Coin ን ወደ point መቀየር ምን እንችላለን ማለት ነው። ስለሆነ በደንብ የተረዳችሁ ይመስለኛል። ስለሆነ agent ስትሆኑ በተለይ በደንብ ይገባችኋል። Coin trading ሲከፈትላችሁ በደንብ ይገባችኋል ማለት ነው። ስለሆነ ይሄኛውን exchange አድርጉ ይላል። ለምሳሌ አሁን platform ኡ እናንተ ፓርቲ ከሰራችሁ በኋላ፣ በተለይ ፓርቲ ከሰራችሁ የ live ስለተቀመጣችሁ ይሰጣችኋል። ፓርቲ ከሰራችሁ በኋላ platform ኡ ስንት ስንት ይወስድባችኋል? 30 30% ይወስድባችኋል። እናንተም ስታገኙ ወይም ደግሞ exchange ማድረጉ የሚለው ቀያይሩ ነው የሚለው፣ ስጡ ነው የሚለው ለሆነ ሰው። እናንተ exchange ስታደርጉ እሱ ስንት ይወስዳል? 30%ኡን ይወስዳል። 30%ኡ ወስዶ ለእናንተ ስንቱ ነው የሚሰጣችሁ? 70%ኡን ለእናንተ ይሰጣችኋል ማለት ነው። ስለሆነ እሱም platform ኡ ምን ይፈልጋል? ይሄን save ማድረግ ይፈልጋል ማለት ነው። Exchange ካላደረጋችሁ የተጣራ point ነው። ገባችሁ? Coin exchange ካላደረጋችሁ እዚች ጋር እናንተ የምትወስዱት 800 800 1600 የተጣራ point ነው። ከሱ exchange የሚደረግ ነገር የለበትም። ስለሌለበት እናንተ ደግሞ ከሌላ ሰው ጋር የሆነ ነገር exchange አድርጉ 30% እንድወስድ ይላል። ወይም ደግሞ ከሆነ ሰው gift ተቀበሉ። By the way exchange ሳታደርጉ የሆነ ሰው ለእናንተ gift ቢሰጣችሁ 1500 ወይም gift ምናምን የሆነ ነገር ብታገኙ exchange ማድረግ አይጠበቅባችሁም። ቀጥታ ምን ያደርግላችኋል? ይለቅላችኋል። ምክንያቱም ከዛ exchange ካደረጋችሁት ውስጥ ስንት ወሰደባችሁ? 30% ወሰደባችሁ። So exchange ለምሳሌ ስንት coin መቀበል አለባችሁ? 1500 የሆነ ሰው gift መስጠት መቻል አለበት። ያን ስታደርጉ platform ኡን ለእናንተ ምን ይለቅላችኋል? የእናንተ የሰራችሁትን ፓርቲውን ውሰዱ ይላችኋል። ያን ስትወስዱ ለእናንተ ምን ያደርጋል? ያኛው የሰራችሁትን 800 ይለቅላችኋል ማለት ነው። ስለሆነ ያው platform ኡም እሱ ምን ማድረግ አለበት? ማግኘት ስላለበት ነው ማለት ነው። ስለሆነ አሁን ደግሞ እችን point ኣችን ደግሞ እንዴት አድርገን ነው አሁን ለምሳሌ ይህችኛውን coin ኗን ወደዚህ point ለማምጣት gift መላክ ነው። ለምሳሌ እሺ 170,000 አለኝ አይደለ? እኔ ለራሴ መላክ exchange ለማድረግ በሶስት አይነት መንገዶችን exchange ማድረግ እንችላለን። Exchange ለማድረግ አንደኛ message ላይ ውስጥ ገብተን ለምሳሌ እዩ እዚች ጋር ልምጣላችሁና message ውስጥ ልግባ። Message ለምሳሌ ቅድም የላኩላት ልጅ ነበረች። እስቲ እቺ ልጅ ለምሳሌ ቅድም exchange አድርጌላታለሁ። አሁን ለዚች ልጅ እኔ 1500 coin ምን አድርጌላታለሁ? ለእሷ ልኬላታለሁ message ላይ ማለት ነው። Message ላይ እዚች ጋር የ gift box አለች።
ብዙ ጊዜ እኔ coin exchange አድርጉ ብዬ በመክራችሁ ጓደኛሞች ሆናችሁ ምን አድርጉ ነው ብዬ የምላችሁ፣ ለሁለት ተላላኩ ነው። እንደዛ ስትሆኑ coin አትበሉ፣ live ላይ መታችሁ አትቸገሩ። ሰዎች የት የት ልፈልግ exchange የሚያደርግኝ ሰው አትሉ። ስለሆነ ሁለት ሁለት ጓደኛሞች ብትሆኑ ፓርቲ ቢያችሁ ከሰራችሁ በኋላ ማታ አካባቢ ቶሎ ብላችሁ ምን ማድረግ፣ exchange ማድረግ መቻል አለባችሁ። Exchange ስታደርጉ ጊዜ ለእናንተ ያኛው ፓርቲያችሁ የሰራችሁትን እንዲለቅላችሁ ማለት ነው። አብዛኞቻችሁ coin ትቸገራላችሁ። Coin ከየት ላምጣ ትላላችሁ። Coin ለማግኘት አንደኛ በ firework ሄዶ መለቃቀም ነው። በ firework ሲበተን ሄዶ መለቃቀም ነው፣ VIP ምናምን ካላችሁ። ካልሆነ ደግሞ ከላይ treasure box ኧ ከላይ ያለችው አይደለች? ከ treasure box ኡ መለቃቀም፣ እሱን ማድረጋችሁ ላይሞላላችሁ ይችላል። ለምንድን እንደዛ እንደሚሆንባችሁ ታውቃላችሁ? መጀመሪያ ዙር ላይ gift reward የሚሰጠውን ስላልሰራችሁ ናችሁ። ብዙዎቻችሁ ስላልሰራችሁ ነው። ወንዶች ግን coin ይገዛሉ። ለነገሩ gift ም የላቸውም ወንዶች ሲጀመር gift ም ስለሌላቸው አይቸገሩም። ሴቶች ይህን ነገር treasure box ኧ ምን ማይሞላላችሁ አይነት ከሆነ እዛች ጋ ያለው ነገር ከሚያመልጣችሁ ምን አድርጉ መስላችሁ? Point ኣችሁ 100 እስኪሆንላችሁ ድረስ coin ግዙ፣ coin ግዙ። ከዛ በኋላ እዛን እየተቀበላችሁ የትም አይሄድ የራሳችሁ ምንም ነገር ሲጀመር በየቀኑ ምን ይሆናል እየጨመረላችሁ ነው የሚመጣው። ይሄ 100% ሆኜ ነው የምነግራችሁ። 100% 1600 coin ግዙ። 1600 coin መቶ መቶ ሺህ ከገዛችሁ ስለሆነ እሱ return ታደርጉታላችሁ። Return return ያደረጋችሁት እናንተ ምን ይሆናል እየበዛ እየበዛላችሁ ይሄዳል። ስለሆነ gift ስትላላኩ አንድ እንደዚህ በ message መላላክ ትችላላችሁ። ሁለት ደግሞ እዚህ ጋር ፓርቲ ቁጭ ባላችሁበት ቦታ ላይ ይኸው እዚች ጋር ለምሳሌ አሁን ለምሳሌ ይሄ ልጅ 700 ተቀብሏል፣ ይሄ 700 ተቀብሏል። እርግጠኛ ነኝ exchange አድርገው ነው። አንዳንድ ሺህ coin exchange አድርገው ነው። 1000 ለምሳሌ እኔ ለዚህ ልጅ ነክቼ ለዚህኛው ልጅ ወይም ለየትኛው ላይ ተመቻችሁ ለዚችኛዋ ልጅ እንደዚህ ነክቼ ይሄን ነክቼ ከዛ በኋላ እዚህ ጋር መጣና gift የሚለውን እነካዋለሁ። Gift የሚለውን እነካለሁ። ከዛ 1000 ለሱ ወይም 500፣ 1500 ከሆነ 500 እና እዚች ጋር ደግሞ 1000 coin ሁለቱ ስልክለት 1500 coin ላኩለት ማለት ነው። እሱም በተራውን ይመልስና እኔ እዚህ ያለሁት እኔ እዚህ ጋር ከሆንኩኝ ይሄን picture ይነካና ምን ያደርግልኛል? እሱ ደግሞ ለኔ መልሶ ይልክልኛል። ያ ስናደርግ ምን አደረገ? Exchange አደረግን ማለት ነው። እና አንድ ቅድም እንዳልኳችሁ በ message እየገባችሁ message ላይ ለሷ ይኸው እኔ እዚች ጋር ገባና ይሄን ነካለው text እንትኗን gift ቷን፣ ከዛ 1000 እና 1500 እልክለታለሁ። 10,000 20,000 ቢሆን በዚህ ልክ ምን አደርጋለሁ እልክለታለሁ። እሱን ደግሞ ለኔ መልሶ ይልክልኛል ነው። Exchange አደረግን ማለት ነው። ሁለት ደግሞ live ላይ ነው። Live ላይ አሁን ብዙም አይመከርም፣ አስቸጋሪ ነው። Live ላይ ቁጭ በተባለበት ከታች ወይ comment ላይ ወይ ደግሞ profile ማይከነካ ለዛ ሰው ትነኩታላችሁ። ስትነኩት ልክ እንደዚህ ይመጣል። Gift ኡን ትልኩለታላችሁ። የ live በጣም አስቸጋሪ ነው። ምናልባት ብዙ coin ከሆነ የምትተዋወቁ ከሆነ ምናምን ካልሆነ በስተቀር በጭራሽ አልመክራችሁ ማለት ነው። አሁን ወደ ዋና point ኡ ስንመጣላችሁ coin ኣችንን እንዴት አድርገን ወደ point እንቀይረው ነው። ስለሆነ ቢያንስ ከወር በኋላ ሴቶቼ ምን ይሆንላችኋል? ይሞላላችኋል። ይሄ ከተወሰነ ቀን በኋላ ይሄ ይሞላል፣ 100,000 ይሞላላችኋል። ገዝታችሁ እዚህ ጋር ስትሰሩ ፓርቲ ስትሰሩ ፓርቲ ያለላችሁ 4000 በቀን ምናምን coin እኮ ነው የሚሰበስቡት ጎበዝ ከሆናችሁ ከ treasure box ከምን ከምን ጋር ማለት ነው። ስለሆነ በተወሰነ ቀን ውስጥ ይሄ ምን ይሆናል? 100,000 ይሞላላችኋል። 100,000 ሲሞላላችሁ መልሳችሁ ምን ታደርጉታላችሁ? Coin ታደርጉታላችሁ። ከዛ በዚህኛው coin እየመነዘራችሁ እያደገ ይሄዳል ማለት ነው። ስለሆነ ይሄኛው ነገር ምን እናደርገዋለን አልኳችሁ፣ ሁለት ነገር እናደርገዋለን። ዛሬ የምናደርገው ምንድነው? ቀጣይ በሌላ ቪዲዮ እንዴት ወጪ እንደምናደርግ አውጥቼ ያሳያችኋል ማለት ነው። ስለሆነ እዚህ ጋር point ኧን ያለቀላት ስለሆነ point ኡን አንዴ እነካዋለን። Point ኡ እዚህ ጋር በምንነካው ሰዓት ሁለት ነገር ይመጣልናል። Coin ኡ ይሄኛው withdraw now ልታደርጉት ነው፣ exchange ልታደርጉት ነው፣ transfer ልታደርጉት ነው ብሎ ይጠይቀናል ማለት ነው። ስለሆነ ዛሬ እኛ የምናየው exchange የሚለው ነው። Exchange ማለት exchange point to coin፣ point ኣችሁ coin ላደርገው ወይ ይለናል። እዚች ጋር ምን እንለዋለን? አዎ እንለዋለን። ልክ እንደዚህ ስንለው ምን ይለናል መሰላችሁ? እዚች ጋር 100,000 point ኣችሁን በ92,000 coin ነው የምሰጣችሁ ይለናል። 100,000 ስንት ቀነሰብን? 8,000 ቀነሰብን። ምንድን ነው ይሄ? Platform ነው የራሱ እንደዚህ coin seller ነው። ይሄን ቀንሶ ነው የሚሸጥብን ማለት ነው። ቀጥታ በ platform በዚህ ልክ ስናደርገው ማለት ነው። አዎ ከፈለግን በዚህኛው ይሄን አድርገን ይሄን 24 ሰሎን አስበ exchange point ምናምን ብለን እንቀይረዋለን። ግን ይሄኛው ስለማዋጣ፣ ይሄኛው ስለመጣ 8,000 ስለሚቆርጥብን ምን እናደርጋለን መሰላችሁ? እዚች ጋር እንመጣና back እንለውና እዚህ ጋር እንመጣና coin trading ሊሆን ይገባል፣ agent ሊሆን ይገባል። ይሄን በምንቀይርበት ሰዓት እዚች ጋር coin trading የሚለውን coin trading ኣችን እንገባለን። ከዛ coin trading ከገባን በኋላ እዚች ጋር top up የምትል ነገር አለች። እዚች ጋር እቺ top up የምትለውን አንድ ጊዜ ስንነካት ምን ይመጣልናል?
እዚች ጋር coin የሚገዙ ድርጅቶች ወይም coin የሚገዙ ድርጅቶች አሉ ማለት ነው። Binance አለ፣ ኢፔ አለ፣ USDT አለ። ሶስቱ አሉ። ከሶስቱ ለምሳሌ ኢፔ ያው ነው በ92 922 ማለት ያው አንድ የሚሸጥበትም የሚወድበት ውድ ነው። ከቀድሞ ተመሳሳይ ነው። Binance ም በተመሳሳይ ነገር ነው። ስለሆነ እዚህ ጋር ትመጡና USDT የሚለውን ማለት ነው፣ USDT የሚለውን አንዴ ትመርጡታላችሁ፣ ትነኩታላችሁ። ከዛ ትነኩትና ይሄ USDT ያችሁን እዚህ ጋር የምትወጋችሁ ኮፒ ትሉታላችሁ። ኮፒ እዚህ ጋር copy link፣ ይሄን እንደዚህ አንዴ ስትጫኑት ኮፒ ይላችኋል። ኮፒ አለ። አሁን link ኡን ምን አደረኩት? ኮፒ አድርጌ ይዤዋለሁ ማለት ነው። ከዛ መጣና back ትሉና እዚች ጋር back የሚለውን ትነኩና አሁን ምን ታደርጋላችሁ? እዚህ point ኣችሁ ጋር ትመጣላችሁ። ልክ point ኣችሁ ጋር ትመጡና point ኡን አንዴ ስትነኩት ከዛ እንደ ቅድም እዚህ ጋር exchange የሚለው ትተውትና እዚች ጋር ማለት ነው withdraw now የሚለው ትነኩታላችሁ። Withdraw now ትሉታላችሁ። ከዛ withdraw now ስትሉት ለምሳሌ እኔ በ Binance ስለምጠቀም እዚች ጋር Binance ሌላ ጊዜ ማወጣ Binance፣ ቴሌብር፣ USDT ነው bind ያደረኩት ስለምጠቀም ይሄ መጣልኝ። ስለሆነ እናንተ ሁላችሁም የክፍያ አማራጭ ወይም የ exchange አማራጭ እዚች ጋር ይመጣላችኋል። ከዛ እዚች ጋር ትመጡና ትነኩታላችሁ። አማራጮቹ ኢትዮጵያ ብለን ለሞላን ሰዎች እነዚህ ነገሮች ይመጡልናል። USDT፣ Binance፣ ቴሌብር፣ ኢፔ፣ Payoneer፣ Fast USD ምናምን የሚል እና Commercial Bank of Ethiopia የሚሉ ነገሮች ይመጣል። ስለሆነ አብዛኛው ኢትዮጵያዊ የሚጠቀመው ቴሌብር እና ንግድ ባንክና Binance ነው። ግን ዛሬ እኛ የምንፈልገው point ወጪ ለማድረግ ስንፈልግ ማለት ነው። ግን ዛሬ ወጪ ማድረግ አይደለም የምንፈልገው፣ coin ወይም point ኣችንን ምን ለማድረግ ነው? ወደ coin ለመቀየር ነው። ስለሆነ ምን እንደምናደርገው እዚች ጋር USDT የመረጥነውን USDT የሚለውን እነካዋለን። USDT ስትነኩት እናንተ USDT ስትነኩት፣ sorry፣ USDT ስትነኩት እናንተ ጋር እዚች ጋር view ነው የሚለው፣ view ነው የሚለው። እናንተ ምን ትሉታላችሁ? Bind። ለምሳሌ ይሄ bind፣ ይሄ bind፣ ይሄ bind አላደረኳቸው። እኔ bind ያደረኳቸው እነዚህ እነዚህ። ይሄን ስትነኩት ምን ይላል? Bind ይላችኋል። ከዛ bind የሚለውን አንድ ጊዜ ስትነኩት፣ እንደዚህ በምትነኩበት ሰዓት ማለት ነው፣ bind ለማድረግ password ስጡ ይላችኋል። ማትረሱት password ስጡ ይላችኋል። ከዛ እናንተ ዘላለም ማትረሱት password ትሰጡታላችሁ። ከዛ በኋላ password ኡን ድገሙት ይላችኋል። ለእናንተ ትደግሙታላችሁ። ልክ bind አድርጋችሁ ከተጨርሱታላችሁ። ከጨረሳችሁት በኋላ እዚች ጋር bind የሚለው ነገር ይቀየርና ምን ይሆናል? View ብሎ ይመጣል ማለት ነው። ልክ እንደኔ ማለት ነው። ምንድነው የምታደርጉት? Password ትሰጡታላችሁ። ከዛ ከታች ያመጣችሁት link ትሰጡታላችሁ። እሱን ሰጣችሁ። ከዛ በኋላ ጨረሳችሁ ማለት ነው። ከዛ በኋላ ምንድነው የምታደርጉት? View ነው የምትሉት። ልክ እዚህ ጋር መታችሁ ሁሌም በቃ bind ሆኖላችኋል ማለት ነው። Withdraw የሚለውን ትነኩታላችሁ። እዚች ጋር መታችሁ ይኸው ራሱ መቶ ቁጭ ይላላችኋል። ከዛ bind ያደረጋችኋቸው ነገሮች ትመርጧቸዋላችሁ። ለምን ለምሳሌ ይሄ bind አድርጌዋለሁ፣ ይሄ bind አድርጌዋለሁ፣ ይሄ bind አድርጌዋለሁ። ሶስቱንም ብነካቸው ቀጥታ link ኣቸው ነው የሚመጣልኝ ማለት ነው። ስለሆነ አሁን ለምሳሌ USDT ን view ነው የሚለኝ፣ view እለዋለሁ። ከዛ password ሰጠሁት። Retry፣ እሺ ተሳሳትኩ፣ ሰጠሁት። ከዛ በኋላ እዚች ጋር እናንተ እንዳረጋላችሁ መሰለኝ link የመጀመሪያ ከታች ኮፒ ያደረጋችሁት link አለ አይደለ? እሱን link አምጥታችሁ እዚች ጋር ጫን ታረጉና እቺን ጫን ታረጉና እዚች ጋር paste ትሉታላችሁ። ልክ paste ስትሉት link ኡ ቅድም coin trading ላይ ያመጣችሁትን link የ USDT link እዚህ ጋር paste ትሉታላችሁ። ከዛ እዚህ ጋር ትመጡና submit ትሉታላችሁ። ከዛ እዚህ ጋር checked ይላችኋል። Check እራሱ ነው ወይ እርግጠኛ ናችሁ ወይ ነው የሚለን። አዎ checked ትሉታላችሁ። ከዛ በኋላ $30 አላችሁ። ይኸው ይሄ እንደቀረ እንደዚህ ያሳየናል። አዎ withdraw እለዋለሁ አሁን። ከዛ በኋላ መጠኑን ጻፍ ይለኛል። ማውጣት የምትችሉት 10፣ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 100 ነው። ከዚህ ውጭ አትችሉ። 100፣ 200፣ 300 ምናምን ትችላላችሁ። ጎደሎ አይቀበል። 99፣ 98፣ 91፣ 11፣ 12 አይቀበል። ስለሆነ አሁን እዚህ ጋር ማውጣት የምችለው ስንት ነው? 30 ነው ማውጣው። 30ውን exchange አደርገዋለሁ። አንድ ያው 30 ጽፌለታለሁ ማለት ነው። 30 ጻፍኩለት። ከዛ እዚች ጋር መጥቼ ምን እለዋለሁ? Submit እለዋለሁ። ከዛ ይሄ መጥቼ ምን እለዋለሁ? Confirm እለዋለሁ። ከዛ ይሄኛው exchange ላደርግልህ ወይ በ297 ምናምን ይለኛል። አሁን ይሄኛው የሚቀንሰው ስንት ይቀንሳል መሰለህ? 2500 ይቀንሳል ይሄ platform። ምክንያቱም ለራሴ 2500 500 point ለራሱ platform ኡ ምን ያደርጋል? ይወስድብናል ማለት ነው። ስለሆነ አዎ እለዋለሁ። ከሁሉም የተሻለ ነው። እነዛ 92 92 የሚለው። ከዛ እሺ password ን አስገባ ይለኛል።
እርግጠኛ ለመሆን ማለት ነው። ሳስገባለት check ያደርገውና በቃ የወሰደብኝ 64 ቀረኝ። የት ወሰደልኝ ማለት ነው። እቺን point ኤ ምን አደረገልኝ? Coin አደረገልኝ። Back, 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 back። እሺ፣ ከዛ በኋላ የት ነው የሚከትልኝ? እዚች ጋር coin trading ውስጥ ነው የሚከትልኝ። መጥቼ እዚህ coin trading ውስጥ ገብተው ቅድም 900 ምናምን የነበረኝ ልጅ አሁን ስንቱ 1,200,000 ሆንኩኝ ማለት ነው። እዚህ አስቀመጠልኝ። እዚች ጋር ከፈለኩ መሸጥ እችላለሁ። ከፈለኩ point ኡንም ባቀደም by the way ለሰዎች መላክ ይቻላል። ለምን USDT የኔ USDT link ብልክላችሁ ነው እሱ paste ብታደርጉት ቀጥታ ወደ እኔ ጋር ነው የሚመጣው፣ ቀጥታ ማለት ነው። እሱም በሌላ ቪዲዮ አሳያችኋለሁ። ስለሆነ ስትሆንልኝ 1,208,000 ሆነልኝ ማለት ነው። ከዛ ይሄን የፈለኩበት ወይ መላክ ወይ መቀነስ ወይ ደግሞ ወደ ፈለኩበት ወይ ደግሞ ከዚህ ወደዚህ መቀነስ ወደ ፈለኩበት ማድረግ እችላለሁ ማለት ነው። እዚህ ጋር coin trading እዚህ ጋር አውጥቼ ከዛ እንደፈለኩ ምን ማድረግ እችላለሁ፣ መጠቀም ለሌሎች ለጓደኞቼ መላክ እችላለሁ ማለት ነው። ያው coin ወደ point ለመቀየር ምንድነው exchange ማድረግ ለራሳችሁም ቢሆን ወይ ከሰዎች ልካችሁ ሰዎች እንዲልኩላችሁ ማድረግ፣ ካልሆነ ደግሞ ራሳችሁ ወደ ራሳችሁ gift መስጠት። በምሰጡ ሰዓት ምን ይሆናል መሰላችሁ? Point ኣችሁ እየጨመረ ይሄዳል። ይሄ point ወጪ መሆን ይችላል፣ መልሶ coin trading ውስጥ ገብቶ እዚህ coin መምጣት ይችላል ማለት ነው። ስለሆነ የዛሬ ትምህርታችን ይሄን ይመስል ነበር። የ point እና የ coin ልዩነት ደግሞ በደንብ አድርጌ ከዚህ በላይ እኔ እንዴት አድርጌ ማስረዳት የምችል አይመስለኝም፣ አሳይቻችኋለሁ ማለት ነው። ለመጨረሻ አንድ ነገር ልበላችሁ፣ point ወጪ የሚሆን የተጣራ ገንዘብ ማለት ሲሆን coin ደግሞ 30% የሚቆረጥበት ነው። ግን coin ምንም ሳይቆረጥበት መዟዟር ይችላል። ግን ወደ point ወይም ወጪ ወደሚሆነው ገንዘብ ግን ሲቀየር 30% ይቆረጥበታል። በቃ አለቀ። ይሄ ነው። ገንዘብ ሲሆን 30%፣ ወጪ ወደ point ሲቀየር 30% ይቆረጥበታል። ካልሆነ ግን ዝም ብሎ ለመዟዟር ከሆነ coin trading agent ኦች ሆናችሁ coin trading ካላችሁ እንደፈለገ ከ gift እየተሰጣታችሁ መዞር መቀያየር ይችላል ማለት ነው። በምናወጣው ሰዓት ብቻ ነው platform ኡ ያው ወጪ ሊሆን ስለሚያውቅ 30% ይቆርጥብናል ማለት ነው። ይህን ቪዲዮ ከተመቻችሁ like ማድረጋችሁን እንዳትዘነጉ። ወዳችኋለሁ፣ ይመቻችሁ። በቀጣይ ቪዲዮ ደግሞ ምን ሰራላችኋለሁ፣ እንዴት አድርገን ወጪ እንደምናደርግና ወጪ እያደረግኩኝ የሚያሳይ ቪዲዮ በቀጣይ ቪዲዮ ሰራላችኋለሁ። እርግጠኛ እነግራችኋለሁ። ሰላሙን ያብዛላችሁ። ቻው።